ሰላም ጤና ይስጥልኝ። የተከበራችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? እንኳን ለ2014 የዘመን መለወጫ በሰላም አደረሳችሁ። እንግዲህ የምንገኘው ጳጉሜ ወር ላይ ነው። ጳጉሜ ወር እንግዲህ ዛሬ ሶስተኛው ቀን ይዟል። በሶስተኛው ቀን የሚከበረው የመልካምነትን የማጋራት ቀን ላይ እንገኛለን። በዚህም መልካምነትን የማጋራት ቀን ላይ በቂርቆስ ክፍለ ከተማ ወረዳ 5 አቶ አንተነ መሰለ በጀነራል ማሽን ባለቤትነት የተዘጋጀ ለ50 አረጋውያን ተደራሽ የሚሆን የአስቤዛ አገልግሎት እየተሰጠ ይገኛል። ከሚሰጡት አስቤዛዎች መካከል ፓስታ፣ ዶሮ፣ መኮረኒ፣ እንቁላል በዓል የሚሆኑ አስቤዛዎችን በመስጠት ላይ ይገኛሉ። ፕሮግራሙን እንድትከታተሉት እንጋብዛለን። እዚህ የሚሰጣቸው የተለያዩ አረጋውያኖች ይገኛሉ። እነሱንም ምን ተሰማችሁ ስንል ወደ በኋላ ላይ የምናደርሳችሁ ይሆናል። ይህ ቪዲዮ ወደ እናንተ እንዲደርሳችሁ ሃርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነቱን ይግለጹልን። በድጋሚ እንኳን ለ2014 የዘመን መለወጫ በሰላም አደረሳችሁ። አብራችሁ ቆዩ።
ኢትዮጵያችን ኑሪ እኛ ባንቺ እንኩራ።
በክብር ተቀመጡልን። እናመሰግናለን።
ዛሬ የሚከበሩ ቀኖችን አስታውሳችኋለሁ። 5 ቀናት ይከበራሉ ከዛሬ ጋር ጨምሮ ማለት ነው። ጳጉሜ 1 የኢትዮጵያዊነት ቀን፣ ጳጉሜ 2 የአገልጋይነት ቀን፣ ጳጉሜ 3 የዛሬው ቀን የመልካምነት ቀን፣ ጳጉሜ 4 የጀግንነት ቀን ተብሎ ይከበራል። ጳጉሜ 5 የድል ቀን ተብሎ ይከበራል። እነዚህ የሚከበሩ 5 ቀኖች መጪውን ዓመት በማሰብ ያለንን ነገሮች በሙሉ ላለን አረጋውያን በማካፈል በዓሉን በጋራ ለማሳለፍ እንድንችል የተዘጋጀ ፕሮግራም ነው ማለት ነው። የዕለቱን የእንኳን ደህና መጣችሁ ንግግር የሚያደርጉልን አቶ አንተነ መለሰ ናቸው። አቶ አንተነ መለሰ የገራጅ ባለቤት ሲሆኑ ሁለት ወጣቶች ሆነን ሄደን ስናናግራቸው እኔ የምትችሉትን በሙሉ እኔ እሸፍናለሁ፣ ምንድን ነው የሚያስፈልገው አሉ። ለ50 አረጋውያን የሚያስፈልገውን በሙሉ ሸፍነውልናል። እባካችሁ አመስግኑልን።
እንደምን ዋላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ሁሉን ያደረገው እግዚአብሔር ይሄንን ስጦታ እንዳበረክት በእምነት የላከኝ እግዚአብሔር ላኪው እግዚአብሔር ስሙ የተባረከ ይሁን። ሰጪው የሱ ነው። ሰጪው እሱ ነው። ስጦታውም የሱ ነው። እኔ መልእክተኛ ነኝ። መልእክቴን ለማድረስ የመረጠኝ አምላክ ስሙ የተባረከ ይሁን። ይሄ የጋራ ማዕዳችን ነው። ያዘጋጀው ክርስቶስ ነው። ክብሩን ሁሉ ክርስቶስ ይውሰድ። ብዙ የምናገረው የለም። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ልዩ ተሰጥኦ ልዩ ነገር ኖሮን ሳይሆን ያሳደጋችኋ በእናንተ እጅ ያደግን ልጆቻችሁ፣ እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን እንኳን ለዚህ ለተባረከችዋ ምርጥ ቀን በሰላም አደረሰን እላለሁኝ። በመጀመሪያ ይሄ ፕሮግራም እንዲሳካ ከፍተኛ አስተዋጽኦ ያደረጉት የቂርቆስ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ ሰማኸኝ አስታርቄን አመስግኑልን። የቂርቆስ ክፍለ ከተማ ወሳኝ ኩነት ጽሕፈት ቤት ዋና ኃላፊ አቶ በለጠ አረኮን እንደዚሁ አመስግኑልኝ። አቶ ሙሉጌታ ተስፋዬ የተማሪዎች ምገባ ፕሮግራም ኃላፊን እንደዚሁ አመስግኑልኝ። ደረጀ ሽምሩ የቂርቆስ ክፍለ ከተማ 05 ዋና ስራ አስፈጻሚን እንደዚሁ አመስግኑልኝ። አቶ ደስታ ንጋቱ የብልጽግና ዋና ጽሕፈት ቤት ኃላፊ አመስግኑልኝ። ዋናው ዓላማ ምንድነው? በገራጃችን ወይም በድርጅታችን የተለያዩ ስጦታዎች እንደዚሁ በየዓመቱ እናደርግ ነበርና የአካባቢ ወጣቶች በአቶ ዘመድኩን ተመስገንና አስማማው ጥጋቡ አማካኝነት ወደ ቢሮ መጥተን ትርጉም ባለው መልኩ የአካባቢያችንን እናትና አባቶቻችንን ማዕድ በጋራ ብናጋራ ምን ይመስላል ብለዋል። ያንን ሀሳብ accept አድርጌ አሁን ለዚህኛዋ ቀን ደርሰናል ማለት ነው። እና ይሄ አሁን የደረሳችሁ ሙሉ ስጦታዎች በሙሉ የተላከላችሁ ከክርስቶስ ነው። እኔ አድራሽ ነን። ሁላችንንም በፍቅር ያኑረን። ሁላችንም ብንተባበር ብንተጋገዝ ከዚህም በላይ ትርጉም ባለው መልኩ ተጋግዘንና ተረዳርተን እንኖራለን ማለት ነው። ለዚህ መሳካት ካጠገብ የሆነው ደግሞ አቶ ተፈራ እሳቸውን ባለሀብት ናቸው። እነኚህን ነገሮችን በማበረታታት ከፍተኛ አስተዋጽኦ ሲያደርጉ ነበርና ጥሩ ስራ ወይም ስጦታ ከተቀባዩ ይልቅ ለሰጪው ነው የሚያስደስተውና ይህንን ያደረገ አምላክ ስሙ የተባረከ ይሁን። ወደፊት ደግሞ እግዚአብሔር ቢፈቅድ እግዚአብሔር ቢረዳን ያለችን አንድ ሀገር ያለችን አንድ ሕዝብ ያለን አንድ ነንና ተጋግዘን ችግሮቻችንን ለመወጣት ለመተባበር በተሻለ ሁኔታ ለማገዝ እግዚአብሔር ይርዳል። ይህንን ነው ብለው ስለነበረን ቆይታ በሙሉ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ፣ አቶ አንተነህ በጣም እናመሰግናለን። ብዙ ጊዜ የሚሰጡ እጆች ንግግር አይችሉም አይደል? ስለዚህ ባካችሁ ንግግሩን አቃንተን እንስማው። የሰዎቹንም ስም ጀምሮ የተለያዩ ነገሮች ስህተት ሊኖሩ ይችላሉ። ዋናው ሀሳቡ ነውና በመካከላችን ተገኝተውም ሀሳብ ስለሰጡን በጣም እናመሰግናለን። ከዚህ በመቀጠል የወረዳችን ዋና ስራ አስፈጻሚ አቶ ደረጀ ሽሙሩ ወደዚህ መጥተው የዕለቱን መልእክትና እንዲሁም ደግሞ የዕለቱን የክብር እንግዳ ይጋብዙልናል። እሳቸውም አጠር አድርገው የክብር እንግዳውን ጋብዘው የራሳቸውን መልእክት አስተላልፈው ይወርዱናል ማለት ነው። ደረጀ ሽሙሩን እባካችሁ በክብር ወደዚህ ላኩልን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። የዛሬዋ ዕለት ልዩ ትርጉም ያላት ዕለት ናት። እንኳን አደረሰን ስንል ከዚህ ቀደም ከምናቃት ጳጉሜ 3 ትለያለች ለሁላችንም። ለዚህ ነው ቀድሜ እንኳን አደረሰን ያልኩኝ። የተከበሩ አቶ ሰማኸኝ አስታጥቄ የቂርቆስ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ እና የዕለቱ ክብር እንግዳ፣ የወረዳና የክፍለ ከተማ ካቢኔ አባላት፣ ባለሀብቶች፣ ወጣት በጎ ፈቃደኞች እንዲሁም የዛሬ የማዕድ የምትጋሩ የወረዳችን ነዋሪዎች፣ ሌሎችም የክብር እንግዶች እንኳን በዛሬዋ ዕለት በዓመት አንዴ የምናገኛት መሸጋገሪያ የሆነችው የጳጉሜ ወር ልዩ ተስጦ የሆነችው ጳጉሜ ወር ላይ ሆነን የዛሬዋን ዕለት ስናከብር ወይም በዛሬ ዕለት ይሄን ፕሮግራም ስናዘጋጅ በዘንድሮ ዓመት ወይም ባሳለፍነው 2013 በጀት ዓመት ውስጥ እንደ ሀገራችን በርካታ ተግዳሮቶች ገጥመውን፣ በርካታ ችግሮች ገጥመውን እነዚህን ችግሮችን ስንጋፈጥ እነዚህን ችግሮችን ወደ መልካም አጋጣሚ እየቀየርን ያለፈውን ዓመት በሰላም ልንሻገር ዛሬ ላይ ደርሰናል ማለት ነው።
ምናልባትም በሀገራችን ላይ የተቃጣው የሽብር ጥቃት በወገኖቻችን ላይ በንብረት ላይ የደረሱ ጉዳቶች ያሉ ቢሆንም ሌሎች ሽብርተኞች የውስጥም የውጭም ለሀገራችን ያቀዱት እቅድ ያለሙት ህልም ከዚህ የከፋ ስለነበር እነሱ እንዳቀዱት ሳንበታተን እነሱ እንዳቀዱት ኢትዮጵያ የሚባል ስም ሳይቀር ሳይሰረዝ ዛሬ ላይ ደርሰናል። ግማሽ ጎናችን ሐዘን ያለ ቢሆንም ከታቀደልን አንጻር ግን እግዚአብሔር ለዛሬ በሰላም አድርሶናል፣ አገራችን ሳትበተን ማለት ነው። ለዚህም ነው ጳጉሜን አንድን የኢትዮጵያዊነት ቀን ብለን ለማክበር የበቃ ነው። ኢትዮጵያውያን ሁሌም አንድ ነን። ኢትዮጵያውያንን የሚለያየን ነገር እንደሌለ ባሳለፍነው ዓመት ሁላችንም በደንብ አይተናል፣ አረጋግጠናል ማለት ነው። ኢትዮጵያዊነት አንድነት እንደሆነ፣ ኢትዮጵያዊነት ትልቅነት እንደሆነ በደንብ አይተናል። ለዚህም የኢትዮጵያዊነትን ቀን ከፍ ባለ የድል በዓል አክብረን አሳልፈናል። ቀጥለን የአገልጋይነትን ቀን ትናንት አክብረናል። ማገልገል ክብር እንደሆነ፣ አገልግሎቶች በየደረጃ ሰው ከቤተሰቡ ጀምሮ አገልግሎትን ቤተሰቡን እንደሚያገለግል፣ ህዝብን የሚያገለግሉ በተለያየ የስራ መስክ ላይ የተሰማሩት ህዝብን ማገልገል ክብር እንደሆን የአገልጋይነትን ትርጉም አውቀው ቀጣይ ህዝብን በትህትና በታታሪነት እና በአገልጋይነት መንፈስ እንዲያከብሩ ለማድረግ እንዲያገለግሉ ለማድረግ ትናንትን በአገልጋይነት ቀን አክብረን ውለናል። ዛሬን ደግሞ በመልካምነት ቀን እንገኛለን። ይህ የመልካምነት ቀን መልካምነት ለራስ ነው። መልካምነት የህሊና እረፍት ነው። መልካም ስራ መስራት መጀመሪያ ለራሱ ነው፣ ቀጥሎ ነው ለሌላ ሰው መልካም የሆነው። ስለዚህ በመልካምነት ቀን በርካታ ስራዎችን ስንሰራ ቆይተን እነሆ ዛሬ አንደኛው የሆነው ፕሮግራማችን የማዕድ ማጋራት ነው። በዚህ መልኩ ማዕድ እያጋራን እንገኛለን። ቀጥለን በወረዳችን ያሉትን የአቅመ ደካሞችንና የአረጋውያንን የፈረሰባቸውን ቤት 20 የሚሆኑ ቤቶችን መልሰን አፍርሰን እንደገና በማደስ ለማስረከብ ዛሬ 3 ቤቶች ሙሉ በሙሉ ታድሰው ለባለቤቶቹ ለማስረከብ ዝግጁ ሆነው ከዚህ ፕሮግራም ቀጥለው የሚካሄድ ፕሮግራም ነው። ሌላኛው እንደ ወረዳችን የዛሬዋን ዕለት በማስመልከት የምናስኬደው ወይም የምናካሄደው ፕሮግራም በወረዳችን በከተማ ከንቲባ ክብርት ከንቲባዋ አማካኝነት በቀን አንድ ቀን መመገብ ለማይችሉ ሰዎች በ6 ክፍለ ከተሞች የሚገባ ማዕከላት ተቋቁመው አገልግሎት እየሰጡ ካሉ ፕሮግራሞች ውስጥ አንዱ የሆነው ተስፋ ብርሃን የሚገባ ማዕከል በወረዳችን ላይ ይገኛል። በዚህ ማዕከል 550 በላይ ነዋሪዎቻችን ወይም ዜጎቻችን በቀን አንድ ጊዜ እየተመገቡ ይገኛሉ። የዛሬዋን ዕለትና አዲስ ዓመት በዓልን ምክንያት በማድረግ በዚህ ማዕከል ልዩ የሚሳና የስጦታ ፕሮግራም እንዲሁ አዘጋጅተናል። እዛ ከሚመገቡ ወገኖቻችን ጋር በዓሉን አስመልክተን ማዕድ እንጋራለን፣ እንቋደሳለን፣ እንዲሁም ስጦታ እናበረክታለን። እንዲሁም በሚቀጥሉ 2 ቀናቶች ተጓዳኝ ሌሎች ስራዎችንም እንሰራለን። ዛሬ አልባሳት ለመልበስ የተቸገሩ በጎዳና ላይ ያሉ ወገኖቻችን አሉ፣ አረጋውያን አሉ። እነሱንም ለመጠየቅ እንዲሁም ከሰራተኞቻችንና ከአመራር እንዲሁም ከሌሎች ወገኖቻችን አልባሳትን በማሰባሰብ የአልባሳት ስጦታም ጭምር በዛሬው ፕሮግራም ውስጥ ተካቶ የሚሄድ ነው። ነገ በጀግንነት ቀን የምናካሄደው ፕሮግራም ጀግንነት ኢትዮጵያዊነት ነው። የጀግንነት የኢትዮጵያዊነት መገለጫ ነው። ይህንንም በማስመልከት በተግባር እንገልጸዋለን። ነገን የሀገር መከላከያ ሰራዊት፣ የአዲስ አበባ ፖሊስ አባላት እንዲሁም የጤና ባለሙያዎቻችን፣ ደንብ ኦፊሰሮቻችን፣ በጸጥታው ዘርፍ ላይ የተሰማሩ ሌሎችም የጸጥታ አካላትንና በህዳሴው በታላቁ የኢትዮጵያ ህዳሴ ግድብ ላይ ድጋፍ በማድረግ ትልቅ አስተዋጽኦ ያበረከቱ ወገኖቻችንን የምናጀግንበት፣ የምናበረታታበት፣ የምናመሰግንበት ቀን በነገው በጀግንነት ቀን እናከብራለን። ቀጥሎ በ5 የምናካሄደው ፕሮግራም የድል ቃል ብስራት ቀን ነው። ቀጣይ ህዝብን በታታሪነት በትህትና ለማገልገል ቃል የምንገባበት ቀን ነው። ወደ አዲሱ ዓመት ከመሸጋገራችን በፊት ባሳለፍነው በጀት ዓመት ስናገለግል የጎደለብንን ጉድለቶቻችንን አይተን እዚህ ደርሰናል። ለቀጣይ ዓመት ግን ህዝብን በትህትና ለማገልገል ችግሮቻችሁን ለመፍታት ቃል የምንገባበት በየደረጃ ያለው ህዝብን የሚያገለግል አካላት ከሰራተኛው ጀምሮ ቃል የሚገባበት ቀን ነው። በዚህ መሰረት እነዚህን አምስቱን ቀናቶችን በከተማ አስተዳደራችን አጠቃላይ በሁሉም አካባቢዎች ላይ ተከብሮ ይውላል። ይህን በማስመልከት ነው የዛሬ ያዘጋጀ ነው። ይህን ፕሮግራም ስናዘጋጅ እንደ ወረዳ አስተዳደር አቅደን በርካታ ስራዎችን ስንሰራ ነው የቆየ ነው። በርካታ ስራዎችን ስንሰራ ለዚህ አሁን ለምናካሄደው ፕሮግራም ከፍተኛ አስተዋጽኦ ያበረከቱ አካላት አሉ። ቀደም በፊታችን ወጥተው መልእክት ያስተላለፉ አቶ አንተነህ ግንባር ቀደም ሚና የሚጫወቱ ባለሀብት ናቸው። እውነት ነው። በእሳቸው አነጋገር ከኔ አይደለም ስጦታው ከእግዚአብሔር ነው። እግዚአብሔር ከሰጠኝ ለሌላው ማካፈል ስላለብኝ መልእክተኛ ሆኜ ይዤ መጥቻለሁ ያሉ። ይህ ትልቅ መልእክት ነው። ሰው ስኖረው ብቻ ሳይሆን ሳይኖረውም ካለው ማካፈልን መልመድ መቻል አለበት። ከፍ ስል ደግሞ ካለው ላይ አብዝቶ ማካፈል መቻል አለበት። ተከፋፍሎ መኖር፣ ተከፋፍሎ ተረዳቶ ተደጋግፎ መኖር የኢትዮጵያዊነታችን አንዱና ዋነኛው መገለጫችን ልዩ የሚያደርገንም ይሄ ነው። ስለዚህ በዚህ በዓል ላይ አረጋውያንና አቅመ ደካማ የሆኑ ወገኖቻችንን በዚህ መልኩ ማዕድ እንድናጋራቸው፣ በቤታቸው ሄዶ በዓልን በጥሩ ሁኔታ እንዲያሳልፉ እንድናደርጋቸው አስተዋጽኦ ላበረከቱት አቶ አንተነን በግንባር ቀደምትነት አነሳው እንጂ ሌሎችም እዚህ ተገኝተው መልእክት ማስተላለፍ ያልቻሉ በእኛ ውስጥ መልእክታቸው ግን መተላለፍ የሚገባቸው እዚህ የሚታዩትንም ከዚህ ያለፈ በቀጣይ በ2-3 ቀን ውስጥ የምናካሄዳቸው ተግባራቶችም እስከ በሬ ገዝቶ እስከ መስጠት፣ በግ ገዝቶ እስከ መስጠት፣ እዚህ የሚታያቸውን እያንዳንዱን ቁሳቁስ ገዝቶ በመስጠት እጃቸውን የዘረጉ በጎ ፈቃደኛ ባለሀብቶቻችንን አቶ አንተነን ጨምሮ እንድታመሰግኑልኝ ጠይቃለሁ። የበለጠ እግዚአብሔር አቅም ይሁናቸው። የበለጠ እግዚአብሔር የቀራውን ይባርክላቸው። እንደ ወረዳ አስተዳደር ይህንን ነው ማለት የምንችለው። በዘንድሮ ዓመት በብዙ መልኩ እያስቸገርናቸው የመከላከያ ሰራዊቱን፣ የህዳሴ ግድቡን፣ ሌሎች ሌሎች ልማቶችንም ጭምር ከመደገፍ ጎን ለጎን ዛሬ ላይ በዓልን አቅመ ደካሞችና አረጋውያን እኛን ይጠብቁናል፣ ባዷቸውን እንዳያሳልፉ ብለው ከኛ ጎን በመሰለፍ እኛንም በማገዝ ላደረጉት አስተዋጽኦ በግሌም በወረዳ አስተዳደርም ስም ምስጋና ላቅ ያለ ነው።
ወረዳችን ዋና ስራ አስፈጻሚ አቶ ደረጀ ሽሙሩ ላቀረቡልን የእንኳን ደህና መጣችሁና የመክፈቻ ንግግር ከልብ እናመሰግናለን። እባካችሁ በሞራል አጅቧቸው። ከዚህ በመቀጠል የሚኖረን ፕሮግራም ሁለት ሰዎች መልእክት ግድ ማስተላለፍ አለባቸው። አንደኛው ወጣት ዘመድኩን ምስጋናው ነው። ሁለተኛው ባለሀብቱ አቶ ተፈራ ደፍርስ ናቸው። ሁለቱም በየተራ በጣም አሳጥረው መልእክት ያስተላልፉልናል።
እሺ፣ አመሰግናለሁ። እኔ እንኳን ብዙ አይደለም የምናገረው። ሁላችሁንም አመሰግናለሁ። እግዚአብሔር ባወጣችሁት ልክ ይተካላችሁ። እኔ ትንሽ ወረዳው ወጣቱ አሁን አብረውኝ ያሉት እኔ ብቻዬን አይደለም የምንቀሳቀሰው፣ ብዙ ወጣቶች አሉ። ለእነሱ የስራ መፍጠር አንዳንድ ድጋፍ የሚደረግላቸውን ከጎናቸው እንድትሆኑ ነው መልእክቴ። በተረፈ ባለሀብቶቹን እኔ እንጃ እኔ ብዙ ንግግር ስለማልችል ነው ይቅርታ። አመስግኑልኝ። አመሰግናለሁ።
ዘመዴን ታውቁታላችሁ አይደል? እባካችሁ እባካችሁ በሞራል አንዴ አንዴ፣ እውነት እውነት እንደዚህ አይነት ቸር ሰዎች አያሳጣም።
እንደዚህ አይነት ሰዎች ናቸው ብዙ ስራ የሚሰሩት። ምክንያቱም ተነሳሽነቱን ወስዶ ኃላፊነት የሚወስድ ሰው ከሌለ ስራ አይሰራም። ዘመድኩን ምንም ነገር ኃላፊነት ወስዶ ይሰራል። በመንፈሳዊ ጉዳይ ብትሉት፣ ቤት ፈረሳ ብትሉት፣ ምንም ውስጥ ብትሳሳትፉት ፊት ላይ የምታገኙት ሰው ነውና ከኋላውን ብትፈትሹት ደግሞ ንጹህ ስራውን ብቻ የሚሰራ መልካም ወጣት ነውና በርታ ማለት እንፈልጋለን። በጣም ታዋቂ በጣም ተወዳጅ አንድ አርቲስት አለ። ዮናስ ብርሃነ መዋ ይባላል። ለማታውቁት 10 ፊልሞችን ሰርቷል። አንዱ ሜካኒኩ የሚል ፊልም ነው። ቤቱ ይሄ PPIC አሁን እየገነባ ያለው ቤት ነው። በጣም ተወዳጅ ነው። አባቱም እንደዚሁ በጣም ለኢትዮጵያ ትልቅ አስተዋጽኦ ሲያደርጉ የነበሩ አቶ ብርሃነ መዋ ይባላሉ። የኢትዮጵያ Chamber of Commerce ኃላፊ ነበሩ። ይህ ወጣት አንድ ቤት እዚህ 09 ላይ የቤት ቁጥር 77 እናድስ እናድስ ብለን ስናሳየው ሙሉ ወጪውን ሸፍኖ even if የጉልበት ወጪ መጨረሻ ላይ የጉልበት ወጪን በማውጣት እሱንም material ን በማቅረብ ላደረገልን አስተዋጽኦ በዚህ መካከላችን ባይገኝ እባካችሁ አመስግኑልኝ። በአጭሩ ምንድን ነው ያለን? ማድረግ ግዴታችን ነው። ቅድም አንተን እንዳለው ማድረግ ግዴታችን ነው። ከዚህ ማህበረሰብ ነው የተገኘ ነው። ይህን ማህበረሰብ ማገዝ ግዴታችን ነው ብሎ አግዞናልና በቀጣይም እንደሚያግዘን ተስፋ እናደርጋለን። ዮናስ ብርሃነ መዋ ባለበት ይድረስ። እናመሰግናለን። ቀጥታ ወደ ተፈራ እንሄድና ከተፈራ ቀጥታ ወደ ሰርተፍኬት ስጦታው እንሄዳለን።
እንደምን አደራችሁ፣ እንደምን አደራችሁ፣ እንደምን አደራችሁ። Okay፣ እኔ እንኳን አጠር ያለች መልእክት ነው የማስተላልፈው። ቅድም አንድ የተባለ ነገር አለና ዘመድኩንን በተመለከተ ብዙ ማለት ይቻላል። ወረዳውም ሊጠቀምበት ይገባል። እንደዚህ አይነት ወጣቶችን ብትጠቀሙበት አይደለም ለወረዳው ለሀገር የሚጠቅም አስተዋጽኦ ማድረግ የሚችሉ ሰዎች ናቸውና እነሱንም ብትመለከቷቸው ጥሩ ነው ብዬ አስባለሁ። ወደ መልእክት ልለፍ። የተከበሩ አቶ ደረጀ ሽሞሮ፣ የተከበሩ አቶ ደስታ ንጋቱ የወረዳ ዋና ጸሐፊ፣ የተከበሩ አቶ ሰማኝ አስታጥቄ እንዲሁም ሌሎቻችሁንም ይጨምራል። እንግዲህ የወረዳውን ስራ አስፈጻሚዎች፣ የተከበሩ አቶ አንተነ መሰለ፣ የተከበራችሁ እንግዶች እና ታዳሚዎች፣ የተከበራችሁ የወረዳው ነዋሪዎች፣ በቅድሚያ ለዚህ የተቀደሰ ቀን ላበቃን እግዚአብሔር ክብርና ምስጋና ይድረሰው። ዛሬ ሀገራችን ኢትዮጵያ በአራቱም ማዕዘን በተፈጥሮና ሰው ሰራሽ ችግር ተተብትባ ባለችበት ወቅት የእያንዳንዱ ዜጋ የተቸገሩትን ወገኖቹን በመርዳት ፈተናውን ለመወጣት በሚደረገው ጥረት የበኩላችሁን አስተዋጽኦ ለማበርከት እጃችሁን የዘረጋችሁ በጎ አድራጊዎች በራሴ ስምና በአዲስ አበባ አራዳዎች ልማት ማህበር ስም ከፍ ያለ ምስጋናን እያቀረብኩ፣ የአዲስ አበባ አራዳዎች ልማት ማህበር ከማህበረሰቡ ጎን በመቆም ይህንን ዘርፈ ብዙ የሆነ የወረዳውን ችግር በዘላቂነት ለመፍታት ተግቶ እየሰራ መሆኑን ስንገልጽ በታላቅ መንፈሳዊ ኩራት ነው። የአዲስ አበባ አራዳዎች ልማት ማህበር በተመሰረተ በአጭር ጊዜ ውስጥ በወረዳ ውስጥ የሚገኙትን አቅመ ደካሞች ለመርዳት ያላሰለሰ ጥረት ከማድረግ ባሻገር በዘላቂነት ሊታገዙ የሚገባቸውን የማህበረሰብ አካላት በመለየት ከበጎ አድራጊ ግለሰቦችና ባለሀብቶች ጋር በመተባበር ለመስራት እቅድ ነድፎ እየተንቀሳቀሰ ይገኛል። እቅዱም በ2014 በመጀመሪያ ወራት ላይ ተግባራዊ ይሆናል ተብሎ ይጠበቃል። ለእቅዱ መሳካት የወረዳው መስተዳድርና በወረዳው የሚገኙ ባለሀብቶች እገዛ እንደማይለየን ባለሙሉ ተስፋ ነን። የወረዳው መስተዳድር ማህበራችን ተመስርቶ ወደ ስራ ከገባ ጊዜ አንስቶ ላደረገልን ቀና ማህበራዊ ትብብር ላቅ ያለ ምስጋናችን እያቀረብን በቀጣይነት ለምንሰራው ማህበረሰብ አቀፍ ከወረዳው መስተዳድር ባሻገር በወረዳው የምትገኙ ባለሀብቶች ከጎናችን እንድትቆሙና በበዓል ወቅት የተወሰኑ ባለሀብቶች ላይ የወደቀውን ጫና በጋራ በዘላቂነት ለመፍታት በአንድ ማዕከል በመሰባሰብ የጋራ ወረዳዊ መፍትሄ መፈለግ እንደሚገባ እያሳሰብን ማህበራችን ይዞ የተነሳውን ራዕይ ተግባራዊ ለማድረግ ሁላችንም የበኩላችንን ትብብር እንድናደርግ ጥሪዬን በራሴ እና በማህበራችን ስም አቀርባለሁ። በጋራ ከቆምን የድህነት ቀንበር ከወረዳችን ማህበረሰብ ሙሉ በሙሉ አስወግደን በአዲስ አበባችን የበጎነት ተምሳሌት ወረዳ እንደምንሆን በእርግጠኝነት መናገር እንችላለን። በተናጠል ከምንራመድ በጋራ መጓዝን እንምረጥ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
የተዘጋጀው ሰርተፍኬት ነው። ለአቶ አንተነህ መለሰ የቂርቆስ ክፍለ ከተማ ወረዳ 5 ከሰኔ 1 2013 ጀምሮ እስከ መስከረም 30 ዓመተ ምህረት ያዘጋጀውን የከተማ አቀፍ የክረምት በጎ ፍቃድ አገልግሎት መርሃ ግብር ውጤታማ እንዲሆን ለማድረግ አስተዋጽኦ ስላደረጉ ይህን የምስክር ወረቀት ሰጥተውታል ይላል አቶ አንተነህ እባክዎ ወደዚህ ነው።
እሺ፣ ሁለተኛው ተሸላሚያችን ወጣት አቶ ከንቲባ ወይም ባለው ይቅርታ፣ የስራ አስፈጻሚ ዋና ጽሕፈት ቤት ኃላፊ አቶ አለማየሁ ሰለሞን እኛን በመበረታታት ወጣቶቹ ስራ እንድንሰራ በማድረግ ከካቢኔ በጣም አርአያነት ያለው ተግባር ሰርቷልና እባካችሁ አመስግኑልን። እባካችሁ እባካችሁ በደንብ አመስግኑልን። አሌክስ በጣም በጣም እናመሰግናለን። ለአቶ ተፈራ ደፍርስ ባለፈውም ቤት ሰርቶ አስረክቧል። ሁለት ክፍል ቤት በአሁኑም ስራ አብሮን እየሰራ ያለ ወንድማችን ነው። ለአቶ ተፈራ ደፍርስ። ሌላኛው ቅድም ሲጠራ የነበረው አርቲስት ዮናስ ብርሃኑ መዋነው የለም። አንድ ተወካይ መጥቶ እንዲቀበልለት እጠይቃለሁ። ከዘመድኩን ውጪ አንድ ተወካይ ኃይሉ የአቶ ዮናስ ብርሃኑ መዋ ሰርተፍኬት ኧረ እባካችሁ ሞራል። በስተመጨረሻ አምስተኛ የምንሰጠው ለአቶ ዘመድኩን ምስጋና ነው። ልክ ዘመድኩን ስናመሰግን የምናመሰግነው በስሩ ያሉ ወጣቶችን በሙሉ መሆኑ ታሳቢ መደረግ አለበት። ለምሳሌ እኔም ከሱ ስር ሆኜ ነው የምሰራው። ስለዚህ ለእኔ ሰርተፍኬት አያስፈልግም። እሱ ከተሰጠው ይወክለናል ብለን እናስባለንና ለዘመድኩን ምስጋና እባካችሁ ሞራል ያስፈልገዋል። ስለዚህ ዘመድኩን ወጣቶችን ወክሎ ወስዶልናል። በጣም ነው የምናመሰግነው። እሺ፣ እዚሁ ባለሽበት፣ እዚሁ እሷ ባለችበት ደረጀ እባክህ ወደዚህ ትመጣለህ። አቶ ደረጀ ሽሙሩ የወረዳው ዋና ስራ አስፈጻሚ። የፕሮግራማችን መዝጊያ የምናደርገው ባለሀብቶችን እነዚህ ሁለት የወረዳና የክፍለ ከተማ አመራሮች ቃል የማስገባት ስራ ይሰራሉ ማለት ነው። አቶ አንተነህ በጋ ይውጣ ክረምቱ ላይ መስራት ከባድ ነበረ፣ ጊዜ አልነበረንም። አሁን ግን በጋ ሲመጣ ቤት ይሰራል። ቤት ሰርቼ አስረክባለሁ ብሎ ቃል ገብቷል። ቃሉን ደግሞ በእናንተ ፊት ታጸኑላላችሁ ማለት ነው። አቶ አንተነህ እባክህ ወደዚህ መጥተህ የሚሰራ ቤት ከአስተዳደሩ መቀበል እንደምትሰራ ቃል ግባልን ለህዝቡ። ሞራል የለም።
እንግዲህ ሁሌም እንደምናገረው የሁሉ ባለቤት ክርስቶስ ነው። የሰጣችሁኝን ቃል ለመፈጸም እግዚአብሔር ይርዳል። በዚህ ወቅት ለወገና ለመድረስ በፍትሐ ብሔር ሳይሆን በወንጀልም ጭምር የሚያስጠይቅ ይመስለኛል እና ክርስቶስ ከሰጠን ላይ ሰጪው ራሱ ከሰጠን ላይ እንድንሰጥ የመረጠን ስሙ የተባረከ ይሁን። እኛ ቃላችንን ለመጠበቅ ይርዳን። እናንተ የሰጣችሁንን ቃል እንፈጽም ዘንድ የግድ ነው። በነገራችን ላይ የሚጣፍጠው ሁሉም ነገር የሚጣፍጠው አብረው ሲበሉት፣ አብረው ሲኖሩት፣ አብረው ሲተባበሩት ነው እና አሁን ከዚህ በላይ ለኔ ሀሴት የለም። 50 ሰዎች በዓላቸውን በዓል ሆነው ሲያሳልፉ ከነሱ ጀርባ ያሉ ሰዎች ሲደሰቱ እንደማየት ቤቴ ውስጥ ምንም ነገር አያስፈልገኝም። ለኔ ሙሉ ይሄ ነውና ወደፊት በተሻለ ሁኔታ ይሄንን ለማድረግ ክርስቶስ ይርዳኝ ነው የምለው። የሰጣችሁኝን ቃል ለመፈጸም አምላክ ይርዳን። አመሰግናለሁ።
አቶ ደረጀ ሽሙሩ እባክዎት ወደዚህ ለአንድ ደቂቃ ወደዚህ ይመጡልናል። ደረጀ ሽሙሩ የወረዳችን ዋና ስራ አስፈጻሚ ወደዚህ ይመጣልናል። አንድ ስጦታ ይቀረናል። ስጦታችን ለአቶ አንተነህ መለሰ ነው። ሁልጊዜ ያገለገለ ምን ይባላል? ይሸለማል። ለአቶ አንተነህ መለሰ በክብር ይሸልሙናል ማለት ነው። እባካችሁ ሞራል ያንሳል። ዋንጫ ወይም ሰርተፍኬት እንዲሰጠው በቀጣይ ስራዎች እንዲሰሩ ለማበረታታት እንዲሁም ደግሞ እውቅና መስጠት ነው። ዋነኝነት አገልግላችሁናል ብሎ እውቅና መስጠት ነውና እናመሰግናለን። ሁለቱንም በጣም ነው የምናመሰግነው።
አመሰግናለሁ። በቅድሚያ ፈቃደኛ ስለሆኑ አቶ አንተነህ መሰለ እንኳን ለ2014 የዘመን መለወጫ በሰላም አደረሰው። እንግዲህ ዛሬ በቂርቆስ ክፍለ ከተማ ወረዳ 5 ለ50 ለሚሆኑ አረጋውያን የበዓል ማክበሪያ አስቤዛ ገዝተው ነበር እና እስቲ ይህን ተግባር ሊያከናውኑ የቻሉበት ምክንያት ምንድን ነው?
እንግዲህ በመጀመሪያ እድሉን ስለሰጣችሁኝ በጣም አመሰግናለሁ። ዋናው ትልቁ ነገር ምንድነው? እንግዲህ ለወገን ደራሽ ወገን ነው። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ያደግኩት ከዚሁ ማህበረሰብ ነው። የወጣሁት ከዚሁ ማህበረሰብ ነው። አገሬ ናት ዋጋ ከፍላ እዚህ ያደረሰችኝ። ስለዚህ ለወገኔና ለሀገሬ አብሬ መቆምና አብሬ ማዕድ መቋደስ መብትም ብቻ ሳይሆን ግዴታ ነው ብሎ አይምሮዬ ስለሚያምን ጭምር ነው። እና በዚህ ብቻ ሳይሆን በተለያዩ እንደዚህ ከልጅነት አንስቶ በበጎ አድራጎት ስራዎች ውስጥ ስሳተፍ የኖርኩ ነው። ክብሩን ሁሉ ክርስቶስ ይውሰድ። እኔንም ከትቢያ አንስቶ እዚህ አድርሶኛል። ስለዚህ ለዚህ ያደረሰኝን አምላክ እያመሰገንኩ የላከኝን አምላክ ለወገኖቼ በመድረስ ከወገኖቼ ጋር በዓልን በማሳለፍ ከወገኖቼ ጋር ማዕድን በመጋራት አብሬ ለማሳለፍ ነው ተነሳስቼ ለዚህም ከፍተኛ አስተዋጽኦ ካደረጉ ሰዎች አንዷ ውዷ ባለቤቴ አሳምረሽ ግርማ ናት። እንደዚሁ እሷም ከፍተኛ አስተዋጽኦ ታደርጋለች። እንደዚሁ በበጎ አድራጎት ስራ ላይ በሌላ ቦታ ሆና ነው እንዲሁ ትገኝ ነበር። ስለዚህ ለእኔ ከሚቀበሉት ይልቅ እጥፍ ድርብ ደስታው የኔ ነውና ይህን ሁሉ ያደረገ አምላክ ስሙ ይባረክ እላለሁ።
ቅድም እንግዲህ እንደሰማሁት ክረምቱ ካለፈ በኋላ ቤት ሰርቶ ለማስረከብ ቃልም ሲገቡ ነበረ። እስቲ ስለሱ ጥቂት ይበሉን።
እንደዚሁ ተመሳሳይ የሆኑ ቤቶችን በተለያዩ ቦታዎች ሰርተናል። አሁንም እንዲሁ ደግሞ ቤታቸው የፈረሰባቸው እንግዲህ የህግ ነው፣ የህሊና ህግ አለ፣ የክርስቶስ ህግ አለ፣ የነዋሪነት ደግሞ ህግ አለ። አሁን እውነቱን እንነጋገር ከተባለ እኔ በጥሩ ቤት ውስጥ ሳያፈስ እየኖርኩ ሌላ ደግሞ አገሪቷን ሲያገለግሉ አገሪቷን ሲረዱ ብዙ ስምና ታሪክ ያላቸው ሰዎች አሁን ላይ ቤታቸው እያፈሰሰ ያችን መድፈም ባለመቻላቸው እኛ ቆመን ከተመለከትን እኛ ሕክምና ያስፈልገናል ማለት ነው። እኛ ትምህርት ያስፈልገናል ማለት ነው። ስለዚህ ይህንን ማድረግ እንደው መብትም ብቻ ሳይሆን ሰጪ መሆን ብቻ ሳይሆን ማለት ነው ግዴታም ነው ብዬ ስለማምን ነውና እግዚአብሔር ቢፈቅድ እንግዲህ በጋው ላይ እጅግ ዘመናዊ የሆነ ቤቶች ሰርቼ ለመስጠት ሀሳብ አለኝ። እንግዲህ የሀሳብ ባለቤት የሆነው ክርስቶስ ቃሌን ለማስፈጸም ያብቃኝ እላለሁ።
እንደ እርስዎ እንደዚህ አቅም ያላቸው ሰዎች በእንደዚህ አይነት የተቀደሰ መልካም ተግባር ላይ እንዲሰማሩ ምን አይነት መልእክት ማስተላለፍ ይወዳሉ?
እኔ በነገራችን ላይ ይሄ ሁሉም ኢትዮጵያዊ ያለው በገንዘቡ፣ የሌለው በጉልበቱ፣ የሌለው በጸሎቱ የምንተጋገዝበት ወቅት ነው። ለአንዱ ብለን ሌላውን የምንተውበት ወቅት አይደለም። ያለችን አንድ ሀገር ናት። ያለን አንድ ሕዝብ ነው። ሃይማኖት፣ ብሔር የትም እግዚአብሔር ሰውን እንፍጠር ነው ያለው። ሰው አድርጎ ፈጥሮናል። ሰው መሆን በቂ ነው። ስለዚህ ተጋግዘን ተፈቃቅረን እንኑር ነው የምንለው። አንድ ሰው ሲኖር መስራት የሚችለው ከዛ በተረፈ የፈለገውን ሀብት ቢኖረው ከሞተ አስከሬን ነው የሚባለው። እየሞተ የነፍሱንም በስጋ መስጠት ያስደስታልና የስጋውንም ሰጥቶ ያለው በሙሉ ከወገኖቹ ጎን ቆሞ ማድረግ አለበት የሚል እምነት ነው ያለኝ። እና አንድ ሚስጥር ልንገራችሁ፣ መስጠት በጣም ያስደስታልና ስጡና ተባረኩ፣ ስጡና ተደሰቱ ነው የምለው። ጓደኞቼም ይህንንም interview የምትሰሙ ኢትዮጵያውያኖች በሙሉ ካላችሁ ላይ ብዙ እንዲኖር አይጠበቅም። ያለው ካለው ላይ ከሰጠ የሰጠው አምላክ ስጦታውን 100 እጥፍ እንደ ይስሐቅ ያደርግለታልና ለመባረክ ከፈለጋችሁ የኔ የመባረክ ሚስጥር ክርስቶስ በሕይወት ያከናወነው ነውና ስለዚህ ታማኝ እንሁን፣ አስራታችንንም እንስጥ፣ ለወገኖቻችንም እንድረስ፣ አብረን እንደሰት። ደስታ የጋራ ነው የሚል አመለካከት አለኝ። ለጓደኞቼ፣ ለምታውቁት፣ ለባለ ሀብቶች፣ ላላችሁም ለሌላችሁም በሙሉ ማስተላልፈው ባላችሁ ልክ ስጡ የሚለው መልእክት ነው።
በመጨረሻ የእንኳን አደረሳችሁ መልእክት ማስተላለፍ የሚፈልጉት ካለ እድሉን ልስጦት።
በመጨረሻ ለበዓል ለማስተላለፍ የምፈልገው ለውዷ ባለቤቴ ላሳመረሽ ግርማ፣ ለልጄ ለዳናዊት አንተነ፣ ለሔዋን አንተነ እና ለእናቴ ለወይዘሮ ንጋቱ አየለ፣ ለወንድሞቼ በርካታዎች ናቸው፣ ለእህቶቼ፣ ለኢትዮጵያ ሕዝብ በሙሉ፣ ለኢትዮጵያ ሕዝብ በሙሉ መልካም የዘመን መለወጫ በዓል እንዲሆንላችሁ ብዬ መልእክት ማስተላለፍ እችላለሁ። ዘመንን የሚባርክ አምላክ ዘመናችንን ሁሉ ይባርክ። አገራችንን ኢትዮጵያ ሰላም ያድርግልን። ሁሉ በአገር ነው። አገራችንን ይባርክልን። የሁሉ መጨረሻ ሲያምር ነው። እግዚአብሔር አምላክ አገራችንንም ሕዝባችንንም ይባርክልን። ከዚህ ከአሰቃቂ የኮሮና ቫይረስ ሕዝባችንን ሁሉ ይጠብቅላለሁ። ሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
እጅግ አድርጌ አመሰግናለሁ። ተፈራ ደፍርስ ፈቃደኛ ሆነ ወደዚህ interview ስለመጣ እጅግ አድርጌ አመሰግናለሁ። እንኳን ለ2014 የዘመን መለወጫ በሰላም አደረሰ። እንግዲህ ዛሬ የምንገኘው እዚህ ቂርቆስ ክፍለ ከተማ ወረዳ 5 ነው። አመት በዓል በመጣ ቁጥር የተለያዩ የበጎ ተግባራትን ስታከናውን እናውቃለን፣ እኛም እንሰማለን። ይህን ተግባር እንድታከናውን ያደረገ ነገር ምንድን ነው? ምንድን ነው ያነሳሳክ?
አዎ፣ የመጀመሪያው ነገር ያው ሰው መሆን ነው። ሰው ስትሆኚ ብዙ ነገር ማሰብ ትጀምሪያለሽ። ብዙ ነገር ስታስቢ ደግሞ አካባቢሽን ታያለሽ። አካባቢሽን ስታይ ደግሞ የተቸገሩ ሰዎችን፣ እኛም ከችግረኛ ቤተሰቦች እንደመውጣታችን መጠን በተለይ እዚህ አካባቢ ያሉትን ነዋሪዎች በተገቢ መንገድ ስለማውቃቸው መረዳት እንደሚገባቸው ስለማስብ እንደ ሰው ያለኝን ማጋራት የተሻለ ነው የሚል ሀሳብ በራሴ ተነሳሽነት ነገሮችን እያደረግኩ ነው የሚገኘው።
ከዚህ በፊትም የተለያዩ ቤቶች በሚፈርሱባቸው ጊዜ፣ ኮቪድ በመጣም ጊዜ የተለያዩ በጎ ተግባራትን ታደርጋለህ እና እንደዚህ አቅሙ ያላቸው በዚህ ተግባር ላይ ላልተሰማሩ ሰዎች ምንድነው ማስተላለፍ የምትፈልገው መልእክት?
አዎ፣ በመጀመሪያ ደረጃ ምን አለ መሰለሽ፣ እኔ መታየት ያለበት አንድ ነገር ያለ ይመስለኛል። ቅድም ያልኩሽ ነው ትልቁ point፣ ሰው ሆነሽ ስትፈጠሪ በዚህ ምድር ላይ ምን ላደርግ ነው የተፈጠርኩት የሚለው ነገር ማየት አለብሽ። ለመኖር ደግሞ አንቺ ብቻ ነሽ ወይ መኖር ያለብሽ፣ ሌሎቹ መኖር አለባቸው የሚለውን ነገር ታሳቢ የምታደርጊ ከሆነ ብዙ ነገር ልታይ ትችያለሽ። እኔ በድፍረት መናገር የምችለው የእኛ ሀገር ባለሀብቶች ወይ ለፖለቲካ እገዛ ቢጠየቁ ወይ ለተለያየ ነገር ቢጠየቁ ፈቃደኞች ናቸው። ነገር ግን ለዚህ አይነት በጎ ምግባር በጣም የታደሉ አይደሉም እና እኔ በጣም አዝንላቸዋለሁ። የመመረጥም ጉዳይ ያለ ይመስለኛል። መመረጥ አለብሽ ብዬ አስባለሁ። እና ለእነሱ ማስተላለፍ የምፈልገው ነገር ምንድነው? ከተረፋቸው ነው እነሱ የሚሰጡት። እኛ ካለን ነው፣ እኛ ያን ያህል ሀብት ኖሮናል፣ እኛ ካለን ነው። እነሱ ግን ከተረፋቸው ለመስጠት ወደኋላ የሚሉበትን ምክንያት እኔ ሊገባኝ ስለማይችል ራሳቸውን ቢመረምሩ፣ ራሳቸውን ቢመለከቱ ብዙ ነገር መስራት ይችላል። ሀገራችን መለወጥ ትችላለች። በተለይ የአዲስ አበባን ችግረኛ ሙሉ በሙሉ ማጥፋት ይቻላል የሚል አቋም አለኝ እኔ። እሱንም እየሰራንበት ነው ያለ ነው እና ባለሀብቶቻችን ራሳቸውን ብቻ መመልከት ሳይሆን ሌላውን የመመልከት ልምድ ቢኖራቸው ብዙውን ነገር መስራት ይችላሉ ብዬ አስባለሁ። እና እኔ ለእነሱ ማስተላለፍ የምፈልገው መልእክት እባካችሁ ሁላችንም መጀመሪያ ስንመጣ ወደዚህ ምድር ባዶ ሆነን የመጣ ነው። ስለዚህ እነዚህ ድሃዎች ሳይወዱ በግዳቸው ነው ወደ ድህነት የሄዱት እና እነሱን መርዳት በብዙ መልኩ ከሞራልም ከሃይማኖትም አኳያ የበለጠ ዋጋ ያሰጣልና እዚህ ላይ ብዙ ስራ ቢሰሩ የተሻለ ነው ብዬ አስባለሁ።
በመጨረሻ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ እድሉን ልስጥ።
ያው እንግዲህ ለመላው የኢትዮጵያ ሕዝብ ነው እንኳን አደረሳችሁ ማለት የምፈልገው። በተለይ ያው ለቤተሰቦቼ፣ ለጓደኞቼ፣ አብረውኝ ለሚለፉ ለሚደክሙ፣ ለ09 ወጣቶች፣ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እጅግ አድርጌ አመሰግናለሁ።
ስሜ አስማማው ጥጋቡ ይባላል። የቂርቆስ ክፍለ ከተማ ወረዳ 5 ወጣት በጎ ፈቃደኛ ነኝ። በሰፈራችን በአካባቢያችን specially በነባር ቀበሌ 09 የሚኖሩ እንቅስቃሴዎችን በተቻለ መጠን ለማገዝ እንሞክራለን፣ በአረጋውያን ጋር በተያያዘ ማለት ነው። እንዲሁም ደግሞ ተማሪዎችን ድጋፍ ስናደርግ ነበር። ከዚህ በፊት ከአሜሪካ ሀገር ከአዲስ ሙዳይ ፋውንዴሽን የነበረ አንድ ተቋም ነበረ። ከእሱ ተቋም ጋር በጋራ መሆን ለ100 አረጋውያን ልክ የዛሬ ዓመት በዚህ ቀን ላይ ጳጉሜ 3 ላይ ለ100 አረጋውያን ድጋፍ ስናደርግ ነበር። ከዛ መቀጠልም የገናና የፋሲካ በዓልን ምክንያት በማድረግ የተለያዩ ድጋፎችን ከተለያዩ ባለሀብቶች ማሰባሰብ ስንደግፍ ስንረዳ ቆይተናል። አሁን ላይ ዛሬ የምንገኘው የቂርቆስ ክፍለ ከተማ ወረዳ 05 አስተዳደርና ባለሀብቶች በጋራ በመሆን ያዘጋጁት እርዳታ ወይም ደግሞ የአረጋውያን የማዕድ ማጋራት ፕሮግራም ላይ ነው። በዚህ በማዕድ ማጋራት ፕሮግራም ላይ አቶ አንተነህ መለሰ የጋራጅ ባለቤት ናቸው። እሳቸውን ባናገርናቸው መሰረት በነገሩን ቃላት ተጠቅመን ለ50 የሚሆኑ አረጋውያን ዘይት እንዲሁም ደግሞ ዱቄት በተጨማሪም የሚፈለገውን የዶሮና እንቁላል በተጨማሪም በመስጠት ሽንኩርትም ጭማሪ በመስጠት በዓሉን የመልካም እንዲሆንላቸው ለማድረግ ጥረት ተደርጓል። ይህ ማለት አረጋውያን ማዕድን አጋር ናቸው ማለት በዓላቸው ሲያሳልፉ ከቤተሰቦቻቸው ጋር በተቻለ መጠን የጋራ ማዕድ እንዲጋሩ ለማድረግ ታሳቢ ማድረግ የተዘጋጀ ፕሮግራም ነው። አቶ አንተነህ መለሰ ከዚህ በፊትም ለአረጋውያን ድጋፍ ስናደርግ ድጋፍ ያደረጉልን የነበሩ ባለሀብት ናቸው። እንዲሁ ባለፈው ዓመት ካስታወሳችሁ እናንተ ራሳችሁ መታችሁ ነበር። ይኸው ሚዲያ የፓስታ ለእያንዳንዱ አንዳንድ ካርቶን ሙሉ ድጋፍ ሲያደርጉ የነበሩ ባለሀብት ናቸውና እሳቸውን እግዚአብሔር ይስጥልን ማለት እንፈልጋለን። እንዲሁም የወረዳው አስተዳደር ይህን ተግባር ስንሰራ እምነት ሰጥቶ ወጣቶች በጋራ ሆነን የ09 ወጣቶችን ይዘን በጋራ እንድንሰራ ላደረጉልን ላበረታቱን ነገር በሙሉ ልናመሰግን ይገባል። የወረዳው አስተዳደር ቤት ስራዎችም እየሰራን የምንገኘው በተጨማሪም የቤት ስራን ሙሉ ለሙሉ ወጪ ሸፍኖ ወንድማችን ዮናስ ብርሃነ መዋ፣ አርቲስት ዮናስ ብርሃነ መዋ ይታወቃል ብዙ ፊልሞችን በመስራት፣ እሱ አስፈላጊውን ድጋፍ አድርጎ ቤቱ በሙሉ እንዲያርቅ ተደርጓል። ሶስት ክፍል ቤት already ሙሉ ለሙሉ ፈርሶ እንደ አዲስ እንዲገነባ የማድረግ ስራ ተሰርቷል። አሁን የጂፕሰን ስራ ላይ ደርሷል። ቤቱ already ዛሬ ተመርቋል። ለተጠቃሚም እንዲተላለፍ ተደርጓል ማለት ነው። በዚሁ በነባር ቀበሌያችን በእኛው በ09 ማለት ነው። ስለዚህ በቀጣይም የምናሰራቸው ስራዎች ይኖራሉ። አቶ አንተነም ዛሬው ዕለት በነበረው ፕሮግራም ላይ ቃል ገብቷል። ቃል የገባውም በዚሁ ነባር ቀበሌ አንድ ቤት ለመስራት ቃል ገብቷልና እናመሰግናለን የሚል ነው። ለአስተዳደሩ መልእክት ማስተላለፍ የምንፈልገው አረጋውያንን እንድንደግፍ ወይም ሌሎች አካላትን እንድንረዳ ከተፈለገ ወጣቶች ስራ አጥ በየአካባቢያችን በብዛት አሉና እነዚህ ስራ አጥ ወጣቶችን በየአካባቢያችን ያሉትን የስራ እድል ከመፍጠር አንጻር ተገቢውን ድጋፍ ማድረግ ይጠበቅበታል። አስተዳደሩ ጎንዮሽ ወጣቶችን የሚያግዝልን ከሆነ ከአረጋውያን ጋርና ከሌሎች ጋር በተያያዘ ደግሞ እኛ ባለሀብቶችን lobby እያደረግን ስራዎች የሚሰሩባቸውን ነገሮች መፍጠር ይቻላል የሚል ነገር አለኝ። እዚህ ሲያስተባብሩ የነበሩ ወጣቶች በጣም በጣም እናመሰግናለን። የሚጠበቀው ወጣትነት ወይም አራዳነት የሚባለው ሀገርን፣ ሕዝብን ማገልገል ነውና ይህን ስላደረጋችሁ በጣም እናመሰግናለን። በእነዚህ 5 ቀናትም በተለያየ ፕሮግራም በመሳተፍ ከመጀመሪያው ቀን ጀምሮ ከኢትዮጵያዊነት ቀን ጀምሮ በመዝጊያው ደግሞ የጀግንነት ቀን የሚከበረውን ፕሮግራም በተገቢው እንዲካሄድ ለምታደርጉት አስተዋጽኦ ልብ ከልብ ከልብ እናመሰግናለን። ኢትዮጵያን እግዚአብሔር ይባርክ። በጣም እናመሰግናለን። አመሰግናለሁ።
ሰላም ጤና ይስጥልኝ የተከበራችሁ የሀርመኒ ቲዩብ ቤተሰቦች፣ እንግዲህ ስትከታተሉት የነበረው ከቂርቆስ ክፍለ ከተማ ወረዳ 5 ለ50 አረጋውያን የተደረገ የበዓል ድጋፍ ነበር። በፕሮግራሙ ብዙ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። በድጋሚ እንኳን ለ2014 የዘመን መለወጫ በሰላም አደረሳችሁ። ይህ ቪዲዮ ወደ እናንተ እንዲደርስ ሃርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነትዎን ይግለጹልን። እናመሰግናለን።